ዮሴፍ ሳሙኤል ከካሊፎርኒያ አሜሪካ ነው የምኖረው።
እኔ ሰርካለም ጋሻው እባላለሁ። እነሱ ልጆቼ ናቸው። የምንኖረው ኖርዌይ ነው። በእርግጥ summer ላይ መተን ነበር። አሁን ግን መንግስት ጥሪ ባቀረበው መሰረት ነው የመጣነው ከ6 ወር በኋላ በአጭር ጥሪ።
ደስ ይላል።
ስሜ ሜላስ መኮንን ይባላል። የመጣነው ከኖርዌይ ነው እና ከ6 ወር በፊት ነበር የመጣሁት ኢትዮጵያ።
ስሜ ልዑል መኮንን ይባላል። የመጣሁት ከኖርዌይ ነው።
ስሜ ኃይሉ ሙላቱ ይባላል። የመጣሁት ከካናዳ ኤድመንተን ነው። ወደ ሀገሬ የመጣሁት ከ14 ዓመት በኋላ ነው። የዛሬ 2 ዓመት ገደማ መጥቼ ነበረ እና በአንድ ዓመትና በ2 ዓመት ውስጥ በጣም ብዙ ለውጥ አይቻለሁ። በጣም ደስ ብሎኛል። Especially እዚህ አካባቢ የነበረውን ቆሻሻና ለውጡን ሳየው በጣም ነው surprise የሆንኩት። በጣም ደስ ብሎኝ ነው የመጣሁትም። የሀገሬ ጥሪ ደርሶኝ ነው። ዶክተር አብይ ባደረገው ጥሪ ለሀገሬ ምን ሰርቼላታለሁ፣ ሀገሬ ምን አድርጋልኛለች ሳይሆን ምን ያረግላታለሁ ነው የሚለውን ነገር ስላሰብኩኝ በ3 ቀን decision ነበር ወደዚህ ሀገር የመጣሁት። ስመጣም የመጣሁትን ያህል የጠበቅኩትን ከዛም በላይ አግኝቼ ደስ ብሎኛል።
ትዕግስት እባላለሁ። የመጣሁት ከፍራንክፈርት ጀርመን ነው። እዚህ የቆየሁት 2 ሳምንት እየሆነኝ ነው።
በምን ያህል ጊዜሽ ነው የተመለስሽው?
በ2 ሳምንቴ። ከዛ በፊት ለሆነ ጉዳይ መጥቼ ነበረ እዚህ ውስጥ። ከዛ አዎ።
በ2 ሳምንትሽ ነው የተመለስሽው?
አዎ።
ምን ያህል ጊዜ ቆይተሻል ያለሽ?
ውጪ 17 ዓመት። አዎ።
እኔም ዳዊት እባላለሁ። የፍራንክፈርት ነዋሪ ነኝ፣ ጀርመን ውስጥ።
ምን ያህል ጊዜ ቆይተህ መጣ? ኢትዮጵያ ከመጣ?
Almost አሁን የምኖረው እዛ ነው፣ ግን ከ2 ዓመት በፊት መጥቼ ነበር። አሁን ደግሞ ከመጣው ጥር 1 ነው የመጣሁት።
እሺ፣ በረከት እባላለሁ። እኔ ደግሞ ከእንግሊዝ ነው የመጣሁት። አሁን No፣ አሁን ቅርብ ቀን ነው የመጣሁት፣ ግን የምኖረው ብዙ ጊዜ ባህር ዳር ነው።
ምን ያህል
ለስራ ነው የሄድኩት። ተመልሼ አሁን ከ1 ሚሊዮኑ ጋር ለማሟላት አልሞላ ስለ ለበዓሉ ድምቀት አብሬ ገብቼ ነው፣ ማሟያ ነው የመጣሁት።
ለበዓሉ ድምቀት ነው። ደስ ይላል።
ስሜ ገነነ ወንድሙ እባላለሁ። የመጣው ከላስ ቬጋስ ኔቫዳ ነው። በኔቫዳ ያሉ ወጣቶች ዲያስፖራው በአሁኑ ሰዓት ወደዚህ በመምጣት ላይ ይገኛል። ብዙዎቹም መጥተዋል። የመጣንበትም ሁኔታ ደስ ይላል። የመጣሁት በእውነቱ ብዙም አልቆየውም። በየ3 አመቱ 4 አመት እመጣለሁ። በዚህ ጥሪውን ደግሞ በተመለከተ ጠሪ አክባሪ ነው እንደተባለው ያን ጥሪ አክብሬ እዚህ ለመገኘት ችያለሁ።
ኢትዮጵያማ በጣም አድጋለች። ያው ከጓደኞቼ ጋር እዚህም ኤግዚቢሽን እንዳለ ስለሰማ ከእነሱ ጋር መጣሁ።
የዛሬ 6 ወር ስንመጣ በጣም ጥሩ ጊዜ ነበር ያሳለፍነው። እንጦጦን አይተን ነበረ፣ ዩኒቲ ፓርክን አይተናል። በጣም ያምር ነበረ። አሁን ጥሪ ሲደረግ እንደምታውቂው እዛም ህይወት ኑሮ አለን፣ ወጪው ቀላል አይሆንም። ግን ለሀገር የማይሆን ነገር ስለሌለ ግዴታ ስላለብን ለሀገራችን ከልጆቼ ጋር መጥቻለሁ። አንድ ልጅ አለችኝ። እሷ ደግሞ ወጫችሁን ይችላሉ ለሀገራችሁ ግቡ፣ እኔ እዛ እሰራለሁ ብላ ቀርታለች። እና በጣም እኔ እንጃ መግለጽ አልችልም። በጣም ነው ደስ ያለኝ። በተለይ ዩኒቲ ይሄንን ዛሬ ሁለተኛ ቀን ነው ስንመጣ በጣም ስለወደድኩት ደስ ብሎኛል። በጣም ነው የሚያምረው።
ያው donate ብዙ ነገር አድርገናል። ስንመጣም ከዛ የተለያዩ የሕክምና መሳሪያዎችን፣ ዊልቸሮችን፣ አንዳንድ ነገር እሱን ይዘን መጥተናል እና እዛ airport ውስጥ donation የሚሰጥበት ቦታ ነበረና እዛ እሱን አስረከብን። በ cash ም ደግሞ የምንችለውን ያህል donation አድርገናል። እዛም ሆነን ደግሞ ብዙ ነገር ስናስተባብር ነበረ፣ ብዙ ነገር ስናደርግ ነበረ። አሁንም ደግሞ ከመጣን በኋላ አንዳንድ ቦታዎችን እያየን ነው። ወደ ሰሜኑም ክፍል የመሄድ ፕላንና እቅድ አለን። እግዚአብሔር በረዳን መሰረት እንግዲህ ይሄን ፕላን አድርገናል።
ለውጥ ማለት በብዙ አይነት መንገድ ለውጥ አለና ኢትዮጵያ አሁን ያለችበት ሁኔታ እንግዲህ ካለው ወቅታዊ ችግር ጋር ተያይዞ ለውጦቹ ትንሽ አስደንጋጭ ቢሆኑም ሀገራችን ግን በተለይ አዲስ አበባ አካባቢና ዙሪያዋ ላይ የምታየው ዲያስፖራው ከመቀበል ጋር አገሩ ያለበት ሁኔታ እድገቱ፣ የህንፃው የኪነ ህንፃ እድገት፣ ዘመናዊ ትራንስፖርቶች ከነዚህ ጋር ተያይዞ ያለው እድገት አሪፍ ነው።
እዚህ ለየት ብለው እያየናቸው
Yeah፣ እንጦጦ ፓርክ በጣም surprise ያደረገኝ ቦታ ነው። በፊትም ወደ ጎጃም ስንሄድ አውቀው ነበር ምን አይነት ጫካ ምናምን እንደነበረ፣ የሚያስፈራ ነገር ነበር እና እሱ በጣም ትልቅ ለውጥ አለው። እዚህ ሀገር እንደመጣው መጀመሪያ የሄድኩት እንጦጦ ፓርክ ነው። ያ ልጆችም አሉኝ፣ ሁለት ልጆች፣ እነሱን ይዤ የሄድኩት እዛ ነው። እና በጣም ደግሞ ትልቁ ነገር እዛ ውስጥ ቦታ ተሰጥቷቸው ንግድ የሚሰሩ ሰዎች እዛ ውስጥ የሆነ ገለባ እየለቀሙ ምናምን የሚተዳደሩ የነበሩ ሰዎች ኮካኮላ፣ ፋንታ ምናምን ምናምን ይሸጡ ነበርና የእነሱ life በጣም ተቀይሯል። ይሄ ትልቅ ትልቅ ነገር ያየሁት ነገር ነው። ትልልቅ እናቶች ናቸው፣ እህቶች ናቸው እና በቃ የማንጠጣውን ሁሉ ነገር ነበር የምንገዛቸው እያወራናቸው ምናምን። እንጦጦ ፓርክ ውስጥ ትልቁ ነገር ይሄ ነው። አይ በጣም የእውነትም surprise አድርጎኝ ስለነበረ ነው። ይሄ ትልልቅ ሬስቶራንቶች ምናምን ምናምን normally ብር ያላቸው ሰዎች እዛ ውስጥ ገብተው የመስራት አቅም አላቸው። ግን እሱ እንዳለ ሆኖ የተሰጣቸው እዛው የነበሩ ሰዎች በዛው የሚተዳደሩ ስለነበር ይሄ በጣም ትልቅ ለውጥ ነው። ይሄን ያደረገ አካል በጣም ሊመሰገን ይገባዋል። አመሰግናለሁ።
አዎ ለውጥ አለ። በጣም ብዙ አይነት ለውጥ ነው ያለው። የዛሬ 2 ዓመት ካየሁት ብዙ ለውጦች አሉ። እንደ ከተማ ከተማው ለምቷል። አዳዲስ ፓርኮች ተፈጥረዋል ምናምን የመዝናኛ ፓርኮች አንዳንድ ቦታ እንደውም የሚያስደነግጥ ነገር አለ። በዛው ልክ ደግሞ እኛ የመጣንበት በተለይ እንደ ዲያስፖራ እዚህ ሀገር ውስጥ በጦርነቱ ምክንያት ብዙ የተጎዱ ወገኖቻችን ስላሉ እኔ እንደውም እንደ መልእክት ማስተላለፍ የምፈልገው እዚህ መጥቶ የተመለሰ ዲያስፖራ እንደ ፖለቲካ ራሱን የቻለ issue ነው። ግን እንደ ተጎዱ ወገኖች ብዙ መሬት ላይ የወደቁ ወገኖች አሉትና በዚህ አይነት ፓርክ ውስጥ መዝናናት የሚያጓጓም ቢሆን ግን ካለን ላይ ቀንሰን በአማራ ክልል ለወደሙት እህትና ወንድሞቻችን ተጨማሪ ብናረግ ብንሰጥ የሚል የኔም አንዱ issue ይሄ ነው። የመጣሁበትም ዓላማ ይሄ ነው። ለውጥ መዝናናት እንዳለ ሁሉ ግን ብዙ ይሄን የማያዩ ብቻ ሳይሆን ምኝታ የሌላቸው የተራቡ እህትና ወንድሞች ስላሉና ይሄም ይችን እንዲሁና እንድትቆይ ያደረጉ የተሰዉ ቤተሰቦቻቸውንም አብረን በዚሁ መንገድ ብንጠይቅ የሚል መልእክት አለኝ። በተረፈ ግን ሁሉም ነገር ቆንጆ ነው።
በእውነቱ ለውጡ ለውጥ ነው፣ ደስ የሚል ነው። ጠቅላይ ሚኒስትር አብይ ያደረጉት ነገር ቀላል አይደለም። አዲስ አበባን በእውነት እንደ አዲስ አበባነቷ ድሮ የምናፍቀው በተለይ ውጭ ዓለም ከዓመት በላይ ቆይቻለሁ። ያንን እዛ ያለውን dream እዚህ ላይ ማየት በመቻሌ ዛሬ ብዙ walk አድርጌያለሁ እና ደስ የሚል ነው። ኢትዮጵያ ላይ በተለይም አዲስ አበባ ላይ ከልቤ ነው እንዲህ አይነት ነገር ማየት ሊያኮራን ሊያስደስተን አንድ ደስ የሚያሰኝ ነገር ያየ ነው። በአጭር ጊዜ ውስጥ የሚገርመኝ ደግሞ በአጭር ጊዜ ውስጥ in short period of time እንዲህ አይነት ነገር ዲያስፖራውም ሲያይ ደስ የሚያሰኝ ነውና የሚያበረታታ በርቱ የሚያሰኝ እግዚአብሔር አሁንም ሀገራችንን አብዝቶ ይባርካት እላለሁ።
በጣም የባህል እቃዎች አሉ፣ ኢትዮጵያ ውስጥ የሚመረቱ ምርቶች አሉ። በጣም የሚገራርሙ እቃዎች አሉ እዚህ ኢትዮጵያ ውስጥ የሚመረቱ እና በጣም ደስ ይላል ለውጡ።
ዋጋውስ?
ዋጋውም በጣም ተመጣጣኝ ነው። ኧረ በጣም ከጥራቱ ጋር በጣም ደስ ይላል። ያው የሻመትን ነው ያው የሀገር ባህል ልብሶች አሉ፣ ደግሞ ቅባቶች እንዲያውም በውጭው በጣም ውድ ነው።
ምን ምን ገዛ?
እዚህ እንዲያውም fair የሆነ price ነው ያለው።
የመጀመሪያው No More ሄርሜላ ከቀሰቀሰች በኋላ November 1 ጀምሮ የ No More ፕሮግራም ነው ብላ ካለች ቀን ጀምሮ የመጀመሪያ No More ብዬ ትዊተር ላይ ትዊት ያደረኩት እኔ ነኝ።
አይ እኔ እናታችን ቤተሰባችን ወክላ ነበር ኦስሎ ሄዳ የተሳተፈችው። ግን በኢትዮጵያ ጉዳይ በጣም unacceptable ነገር ነው ያየሁት። በጣም በቃ ኢትዮጵያ ነች እስከ ማለት ድረስ እና ከድሮም ፕላኔ ኖርዌይ ለመኖር አይደለም ሀገሬ ገብቼ ለመስራት ነው። አሁንም ደግሞ ሀገሬ ገብቼ እንደምሰራ እርግጠኛ ነኝ 100%።
ቃል ትገባለህ?
ቃል እገባለሁ።
እድገቷን ስታይ ምን ተሰማሽ?
ማለት በጣም ብዙ ነገር ተለውጧል ከበፊቱ እና በጣም አሪፍ ሀገር ሆናለች እና ወደፊትም እዚህ ሀገር ገብቼ ነው መኖር የምፈልገው።
ብዙ እንቅስቃሴ ስናደርግ ነበረ። በያለንበት state ብዙ ነገር ስናደርግ ነበረ የምንችለውን ያህል ማለት ነው። ለወደፊቱም ደግሞ ለሀገራችን ለመስራትና ብዙ ነገር ለማድረግ ፕላንና እቅድ ይዘናል። እግዚአብሔር እንደረዳን መሰለኝ።
አዎ እኔ ስመጣም ከዛ አስቤበት ነው የመጣሁት። መንግስት በጠራው ጥሪ መሰረት ጥሪውን መንግስት ያድርግ እንጂ እኛ ለመንግስት ብቻ ብለን አይደለም፣ ለሀገራችን ብለን የመጣነው፣ ለኢትዮጵያ ብለን ነው የመጣነው እና ዝግጅት ነበረ።
ሂልተን ላይ ዝግጅት ነበር።
ትልቅ ዝግጅት ተዘጋጅቶ ነበር። ለተጎዱ ወገኖቻችን የሚል ዝግጅት አዘጋጅተን ብዙ ብሮችን በስዕል ኤግዚቢሽን ከወንድሜ ጋር በመሆን ገቢውን በጠቅላላ ለተጎዱ ወገኖች በሚል መልኩ ትናንትና ወዲያ ፕሮግራሙን ጨርሰን አዘጋጅተን ደርሰናል። ከእሱም በተረፈ ደግሞ እንደዚሁም ከነበርኩበት ቦታ ስመጣ የምኒልክ ልጆች ማህበር የሚል ማህበር አቋቁመን የወጣቶች ማህበር ከእነሱም እንደዚህ የተወሰነ ገንዘብ ሰብስበን አሁን ለተፈናቀሉ ወንድሞቻችን እንዲውል እናደርጋለን ማለት ነው። ከነገ ወዲያ ጉዞ የአዲስ አበባ ሳይሆን ወደ ተጎዳው ቦታ ወደ ወልዲያ፣ ደሴ፣ ላሊበላ እንደዚሁም በዚህኛው በኩሎች ደግሞ ደባርቅ ምናምን እነዚህም ሁሉ ዙረን የምንጎበኝ ይሆናል። እነዚህም ያጠፉትን ጥፋቶች ደግሞ በትክክል ለዓለም ፎቶዎችን እያነሳን የሰሩትን መሰረተ ልማቶች ያጠፏቸውን መሰረተ ልማቶች ደግሞ የምናሳውቅ ይሆናል ማለት ነው፣ የምናጋልጥ ይሆናል።
እውነት ነው፣ ብዙ ነገር ተደርጓል። እዚህ ኢትዮጵያዊ እንደመሆናችን መጠን የኢትዮጵያን ነገር መጠቀም ኩራት ነው። እንዳውም እኛ ራሳችን ደግሞ ስለ ኢትዮጵያ ለብሰን አርገን ካላስተዋወቅን ማን ያስተዋውቅልናል? እና ጥሩ promotion ነው ያለው ነገር፣ ደስ ይላል፣ ያኮራል፣ በርቱ የሚያሰኝ ነው። ከዚህም በላይ መደረግ ይችላል ብዬ ግን አስባለሁ። ያልተካተቱ አንዳንድ ድርጅቶች አለው፣ ቢካተቱ መልካም ነው።
ከመጣው በኋላ ኤርፖርት ላይ ሳንቲም ዘርዝሬ ያለው እኔ እዛው ነው የዘረዘርኩት። ግን ያ የዘረዘርኩት ሳንቲም እስካሁን እየተጠቀምኩት ስለሆነ አልዘረዘርኩም ውጭ ወጥቼ ማለት ነው። ብዙ ከ family ጋር ስላለሁኝ ብዙም spend ያደረኩት ነገር የለም። አሁን ደግሞ እንግዲህ ያው
ምን ያህል ጊዜ ሆነዋል? አንድ ሳምንት፣ 2 ሳምንት?
ከመጣው ገና ዛሬ አምስተኛ ቀኔ ነው መሰለኝ። Yeah፣ እና like አሁን 2 weeks ስላለኝ more ደግሞ spend አደርጋለሁ።
እኔ በጣም ነው ደስ ያለኝ። ከኤርፖርት ጀምሮ ስንገባ ጀምሮ በጣም ደስ የሚል አቀባበል ነው የነበረው። አሰራሩ በጣም ቀልጣፋ ነበረ። እኛ በገባንበት ጠዋት ሶስት plane ከተለያየ ከኖርዌይ፣ ከጣሊያን እና ከኢንግላንድ ገብቶ ነበረ። የሚገርምሽ ረጅም ሰዓት ይቆያል ብዬ even የሚቀበሉን ቤተሰቦቻችንን እንዲዘገዩ ብዬ ነበረ። ግን በጣም በቶሎ ነው ያለቀው። በእውነት እንደተነገረው ጥሩ አቀባበል ተደርጎልናል። ውጭ አስወጪ በሙዚቃ በቡና በጣም ደስ ይላል። Donation ስትሰጪ ያለው ስነ ስርዓት ሁሉ ነገር ደስ ይላል እና በጣም ነው ደስ የሚለው። ዶክተር አብይን ረጅም እድሜ ይስጥልን። ሺህ ዓመት ንገስ ነው የምለው።
እናንተ ኢትዮጵያ ውስጥ ዲያስፖራው ከገባ በኋላ በርካታ የፖለቲካ እስረኞች ተፈተዋል እና እሱ ያስደነገጣቸው ዲያስፖራዎች አሉ የሚባል አስተያየት አለ። እሱን ስትሰሙ ምን ተሰማችሁ?
ይሄ ወቅቱን ያልጠበቀ አቦይ ስብሃትን የሚፈታ መንግስት በጣም የሚያሳፍር የሚያሳዝን። ምክንያቱም ገዳይ is a terrorist። በዓለማችን ላይ በጣም ብዙ ትላልቅ አሸባሪዎች ተፈጥሯል። እነ ቦኮ ሃራም፣ ISIS ምናምን ከነሱ የባሱ አሸባሪዎችን የሚፈታ፣ አንዳንድ ጊዜ ክርስቶስ የሚሆን መንግስት፣ አንዳንድ ጊዜ ደግሞ የጦር መሪ አያስኬድም። እንደዚህ አይነት ነገር ወይ ሟች ወይ ገዳይ ነው መሆን ያለበት እንጂ ሟችም ገዳይም የሚባል ነገር እንደዚህ አይነት ሀሳብ የለም። እና የተፈታው አፈታት አንደኛ ምን አለ ቢያንስ እንኳን አሁን የመጣው እንግዳ በስነ ስርዓት ተስተናግዶ ምን ብሎ እስከሚሄድ ቢጠብቁስ ምን ችግር አለው? እና አንዳንድ ጊዜ የሰውን ሞራል እዛ ጋር ለኢትዮጵያ ለሀገር እድገት የሚሞቱ የሚዋደቁ ወንድሞቻችን የእነሱን አጥንት ደም ማየት ያስፈልጋል። የተደረገው ትግል የተደረገው መስዋዕትነት ቀላል መስዋዕትነት አይደለም። ስለዚህ እንደዚህ ይሄ ቀልድ አይደለም። ነገ ታሪክ የማይረሳው ትውልድ የማይረሳው ጥፋት ነው የጠፋው። የ60 ዓመት የ70 ዓመት አዛውንቶች ለስድስትና ለሰባት የደፈሩ አሸባሪዎች፣ የገበሬ ማሳ በእሳት የሚያቃጥሉ፣ ከብት በልተው ሲጨርሱ የተረፈ ከብት በጥይት የሚገሉ እነዚህን አሸባሪዎች የሚፈታ መንግስት፣ ሞባይል የሚሰርቀውን ዝም ተራ ነገር fight to eat ሆኖበት የታሰረውን ወንጀለኛ አስቀምጠው 4 ዓመት 10 ዓመት ምናምን እየፈረዱ ህዝብና ሀገር የሚያጠፋ ወንጀለኛ የሚፈታ ይሄ አሳፋሪ ነው። በጣም ያሳዝን ነው።
እሱ እውነት ለመናገር የዛን ቀን ማታ ከበዓል ቤተሰብ ጋር ነበር በዓልን ያሳለፍነው። በጣም አሪፍ ቀን ነበረ፣ ደስ የሚል ጊዜ ነበረ። ማታ ላይ ልክ ዜናውን ስናይ ግን የእውነት እንዴት ልበልሽ የሆነ እናት አለሽ አይደል? እናት ስትሞት የተሰማኝ እንደዛ ማለት ደነገጥኩኝ። ምክንያቱም አልጠበቅንም የበዓል ቀን መሆኑ፣ የዛን ቀን መሆኑ በጣም ከባድ ነበረ። ግን አንድ ነገር አምናለሁ፣ ዶክተር አብይ ያለ ነገር ምንም ነገር አያረግም። የሆነ ለሀገሪቷ የሚጠቅም ነገር አለ ብሎ ስለሚያስብ ነው የሚያደርገው ብዬ አሁን ላይ ተረጋግቻለሁ። የዕለት ዕለት ግን በጣም በጣም ነው confused የሆንኩት፣ ደነገጥኩኝ በጣም። ግን አሁን ሳስበው okay ለኢትዮጵያ የሚጠቅም ከሆነ ሌላም ቢደረግ ችግር የለውም። ምክንያቱም እኔ የምፈልገው ሀገሬ እንዳትፈርስ፣ አገሬ መግቢያ እንዳላጣ፣ ሁሌም ሀገሬ ከፍ ብላ እንድትታይ ነው የምፈልገው።
Yeah፣ እኔም ከሱ የተለየ አስተያየት የእውነትም የለኝም። At least እንኳን maybe መንግስት የራሱ የሆነ እቅድና ፕላን ይኖረዋል፣ እሱን አናቅም። እና ታሪኩ የሆነ suddenly ነው። እሱ ደግሞ የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ዕለት ነበር እና ይሄን ሰበር ዜናው ከተሰማ በኋላ ምክንያቱ በምን እንደሆነ አናቅም፣ እኔም አላቅም፣ ብዙ ሰው አያውቅም። እና ልክ የሰበር ዜናው ከተሰማ በኋላ ሰው በቃ down የሆነው፣ ያ down የሆነው በፊት አሸባሪ ተብሎ የተያዙ ሰዎች አሁን ደግሞ እንደዚህ ብቻ ምክንያቱ ስላልገባን እና የተሰጠው I think መግለጫ ብዙም አስደሳች ስላልነበረ፣ anyway አሳማኝ ስላልነበረ ሁሉም ሰው እንደ ማንኛውም everybody ደንግጧል። የፖለቲካ ችግር ይሄ ፖለቲካ አይደለም እና ሬሳዎች እንኳን አልተሰበሰቡም። ብዙ ብዙ ከባድ ነገሮች አልፈዋል። ሁላችንም፣ አንቺም እኔም ሁሉም ሰው እንደሚያውቀው ሁሉም ተነክቷል። እና at least አላቅም፣ እኔ ወንድም አልሞተብኝም፣ እህት አልሞተብኝም፣ እናቴ አልተደፈረችም። ግን እነዛ የደረሰባቸው ሰዎች እኛ እንደዚህ ከሆነ እነዛ ምን ይሰማቸዋል? የ70 ዓመት መለኩሴ የተደፈረችባት ልጆች ካሉ ራሷን ያጠፋች እናት አውቃለሁ። እኔ አሁን እዛ አካባቢ ልጆቿን ማየት አቅቷት ተደፍራ፣ ይሄ እውነት ይሁን ውሸት አላውቅም፣ ግን ሚዲያ ላይ ያየሁት ነው የምነግርሽ። እና እነዛ ሰዎች ምንድን ነው የሚሰማቸው? በምን ሞራል ነው የሚካሱት? ይሄ ከባድ። እኔ እናት ነኝ፣ እንደ እናት ያሳዝነኛል በጣም። ሬሳዎች እንኳን አልተሰበሰቡም፣ ተቀብሮ አላለቀም። Every ቦታ ልቅሶ ድንኳን ነው፣ አልተነሳም። እና በዚህ ሁኔታ ላይ ይሄን መስማታችን አስደንግጦናል። ከዚህ ውጪ በተረፈ በእያንዳንዱ መንግስት በሚያደርገው ነገር እዛም ሆነን እዚህም ሆነን ሁሌ ከጎነን ብዙ ቦንድ ገዝተናል። ብዙ ብዙ ነገር አባይን ገድበናል። በእኔም በልጆቼም በባለቤቴም ብዙ ቦንድ ገዝተናል። ምንም we don't have ምንም complain የለንም። እንዲህ አይነት ውሳኔዎች ግን ህዝቡን ያማከለ ውሳኔ ሲወሰን ደስ ይላል። አመሰግናለሁ።
No comment።
እኔም ከጥሪው ከተጠሩት ዲያስፖራዎች መካከል አንዱ ስለሆንኩ ግን አንድ ነገር እኔም ተመልካቾች እንዲመለከቱ የምፈልገው ነገር አለ። ዲያስፖራዎች ቢሆኑ መንግስትና ህዝብን መለየት አለብን። እኛ የመጣነው መንግስትን ደግፈን ብቻ አይደለም፣ ሀገራችን ብለን ነው። መንግስት ቋንጣ ነው፣ አንድ ቀን ይወርዳል። የዚህ ትውልድ መንግስት ነኝ እኔም። ብዙ ወርደው አይተናል። ነገ ሌላ መንግስት ይመጣል። ሀገር ትቀጥላለች፣ ህዝብ ይቀጥላል። የመጣነው ለዚህ ነው። ከመጡ ዲያስፖራዎች በጣም ብዙ ዲያስፖራዎች ተመልሰዋል። እኛም ይሄን የገቢ ማሰባሰቢያ ስናዘጋጅ ብዙ ትችት ቀርቦብናል። እንዴት ለዚህ መንግስት ነው? እኛ ለመንግስት አይደለም የምንሰበስበው፣ የምንደግፈው፣ የምናደርገውም ህዝብን ነው፣ ለተቸገሩት ነው። እና አሁንም እንደ መልእክት ዲያስፖራው ይሄ ለሁሉም አስደንግጦታል። Fair ም ያልሆነ ነገር ነው። ነገር ግን ማየት ያለብን የመጣንበትን ምንጭ ነው። የመጣነው የሞቱ ቤተሰቦችን ለመጠየቅ፣ ለእኛ መስዋዕት የወጡልን ጀግኖች ቤተሰብ ለማየት፣ በዚህ ምክንያት የተፈናቀሉ እናትና አባቶችን ለመደገፍ፣ ለመደጎም፣ እንደዚሁም ደግሞ በዚሁ መሰረተ ልማት የወደመውን ለማደስ ነው የመጣነው። ይህንን ብላችሁ የመጣችሁ ዲያስፖራዎች በዚህ ሳትደናገጡ ስራችሁን ቀጥሉ። የነ እሱ መፈታት ሰውየው ሲጀመርም የተፈቱ የተባሉት በቁማቸው የሞቱ ናቸው። ግን ቢሆንም ይሄ fair ለሁላችንም አስደንግጦናል። ትክክል ውሳኔም አይደለም፣ አማካይም አይደለም። ልክ ነው። እና እኔ ለመንግስት ማስተላለፍ ፈልገው መልእክት አንድ አለ። ቢያንስ ቢያንስ እንኳን እውነት ተቃዋሚዎቹ already ተቃዋሚዎች ነው፣ ለደጋፊዎች እንኳን አዘንላቸው ነው የምለው። እውነት ማለት አሸማቅቃቸው ይሄ አረገ ሲባል የሚደነግጡና ይሄ ነው ልል የምችለው። አመሰግናለሁ።
ደስ ይላል። እያንዳንዱ የቻለውን፣ ከልቤ ነው የምለው፣ የቻለውን አስተዋጽኦ ቢያደርግ መልካም ነው። ኢትዮጵያ ደግሞ ከምን ጊዜውም በላይ እኔ እንዳየው ከሆነ የምትፈልገን አሁን ነው እና አብሮ መሆን ያለንን ደግሞ እዚህ ጋር አምጥተን invest ብናደርግ mentally ም satisfaction ይኖራል። እንደገና ደግሞ ቀድሞ መገኘትም ጥሩ ነው። ዛሬ ላይ invest ያደረገው ነገር ነገ ለራሳችንም ለቤተሰቦቻችን ለሀገርም የሚጠቅም መልካም ነገር ይሆናል ብዬ አምናለሁ። በርቱ ዲያስፖራዎች፣ ወደ ሀገራችሁ እየመጣችሁ ጎብኙ፣ invest አድርጉ እላለሁ። አመሰግናለሁ።
አሁን ካለው ወቅታዊ ሁኔታ ጋር ተያይዞ ይሄ ወቅታዊ ችግር ለመፍታት ትልቅ ዋጋ ለከፈለው ለመከላከያ ሰራዊት፣ ለአማራ ፖሊስ፣ ለአፋር ሚኒሻና ለአፋር ሕዝብ፣ ለጀግናው የአማራ ሕዝብ ፋኖ በጣም ነው የምናመሰግነው። በጣም ከልብ እናመሰግናለን። ምክንያቱም የተከፈለው መስዋዕት ቀላል መስዋዕት አይደለም። ለእነዚህ ሰዎች ትልቅ ምስጋና ያስፈልጋል። እግዚአብሔር ኢትዮጵያን ይባርካት። እግዚአብሔር የኢትዮጵያን ሰላም ይመልስልን።
አይ በጣም ደስ ይላል። በየጊዜው ያው ኢትዮጵያኖች ተሰባስበው እንደዚህ ቢያሳልፉ ለአንድ ለሀገሪቱም ጥሩ ነው። እንደገና ደግሞ ሰው ለሰው፣ ህዝብ ለህዝብ እንደ ይቀራረባል እና ጥሩ ነው። በዚህ ቢቀጥል እኔ እንኳን በአመት በአመት በዚህ ወቅት ስለምመጣ እንደዚህ ኤግዚቢሽን እሄዳለሁ። እንደዚህ ቦታዎች ቦታ ላይ ሲዘጋጅ ያው ሀገራችን ላይ invest እናደርጋለን። የተለያዩ ነገሮች የዲያስፖራው ሚና ትልቅ ነው፣ ብዙ ነው እና አንዳንድ ነገሮችን አሁን እያየን ነው። እኔ ብዙ ጊዜ መጥቼም ይሄ ነው፣ ግን አሁን ባለው ብዙ ነገር እያየን ነው። ዛሬ ብዙ ነገር ተምረናል። ያሉ አሁን እዚህ electrical car እዚህ መኖሩ አንድ ለሀገሪቱ የአየር ብክለት መቀነስ አለው። ይህንን መኖሩን አናውቅም እና ጥሩ ነው። እንግዲህ አንድ ላይ ሆነን እያየን ነው ገና። አዎ፣ እያየን አንድ ነገር እንወስናለን። እኔም በጣም አመሰግናለሁ።
ባለው ሁኔታ በጣም ደስ ብሎኛል። ጠቅላይ ሚኒስትራችንን ሳላመሰግን አላልፍም። ለውጡ በጣም ትልቅ ነው። ለወደፊቱ more ከዚህ በላይ እንደሚሆን እጠብቃለሁ። እግዚአብሔር ደግሞ ኢትዮጵያ ሀገራችንን ይባርክልን፣ ሕዝቧን ይጠብቅልን። አመሰግናለሁ።
ለተደረገው ጥሪ ድሮም normal ለሚመጣም ሰውም normal ይመጣል። ግን specially አሁን ላይ የተደረገው ጥሪ በዛ እናመሰግናለን እና አንዳንድ ቦታ ላይም ተሳትፈናል። መንግስትን የማመሰግነው ብዙ ቦታዎችን አየት አየት አድርጓል። ዝቅ ያለ መንግስት ሆኗል። ያው ዝቅ ማለት ከፍ ያደርጋል እና በዚህ ይቀጥል ነው የምለው። ያው ፖለቲከኛ አይደለሁም፣ ግን በብዛት ባለው ነገር ውስጥ ተደስቻለሁ። እዚህም ሀገር ባለው አዲስ አበባም ሆነ ወጣም ብሎ ባለው ነገር ተደስቻለሁ። ያ ስለዚህ ያው የምናመሰግነው መንግስታችንን ነው ከአንዳንድ exceptional በስተቀር።
በመጀመሪያ በዛ በጀርመን ሀገር የሚኖሩ ከሚኖሩት ከሚበሉት ላይ ቀንሰው፣ ካላቸው ችግር ጋር ቀንሰው ተባብረን ለወንድሞቻችንና ለእህቶቻችን ተደራሽ መሆን እንችላለን ብለው ገንዘብ አሰባስበውም እንደዚሁም አሁን ለተፈናቀሉ ወንድሞቻችን ለሚያደርጉት እርዳታ በአጠቃላይ ለእምዬ ምኒልክ ልጆች በጀርመን ማመስገን እፈልጋለሁ። በመቀጠል ደግሞ አገር እንደ ሀገር እንድትቀጥል፣ ህዝብ እንደ ህዝብ እንዲኖር መስዋዕት ለሆኑት ለጀግናው ፋኖ፣ በአጠቃላይ የኢትዮጵያ መከላከያ ሰራዊትና ለአማራ ልዩ ኃይል ሚሊሻ የእውነት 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 አመሰግናለሁ። በተለይ በተለይ ደግሞ ለአማራ ፋኖ ደሞዝ ሳይከፈለው በሬ ሽጦ ከብት ሽጦ ለሚታገለው እንደው እነሱም በጣም ነው የማመሰግነው። ወደፊትም ታሪክ ይጠራቸዋል። እነ ዳግማዊ ምኒልክ እነ ምኒልክን የፈጠሩ ናቸውና እነሱ ማመስገን እፈልጋለሁ። አመሰግናለሁ።